ለራይድ፣ ለጭነት፣ ለቤት መንቀሳቀሻ የሚሆኑ እጅግ አሪፍ እና በዝቅተኛ ዋጋ ያሉ የመኪና የቤት የተለያዩ መኪኖችን ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በእናንተ ሀሳብ ወይም በእናንተ interest መሰረት የምትፈልጉትን አይነት መኪናዎች ይዤላችሁ መጥቻለሁ። በ comment ላይ የተለያዩ መኪኖችን አቅርቢልን፣ እንዲሁም በየሞዴሉ ያለውን የአንዱን መኪና review ስሪልን የምትሉ አላችሁ። ጊዜ ሲኖረኝ እነዚህን የመስራት እንትኑ ይኖረኛል ማለት ነው። Chance ኡ ጊዜ ስለሌለኝ ነው ከይቅርታ ጋር፣ ያው የምሸጣቸውም ስላሉ እነሱን ማቅረብ ስላለብኝ ማለት ነው። አንድ ደግሞ የሬሾ ማሽን ወይም ደግሞ የህትመት ማተሚያ ማሽን ይዤላችሁ መጥቻለሁ። ይህ ማሽን ለምትፈልጉ አገር ውስጥ ላላችሁ ማሽን ፈልጋችሁ ማተሚያ ማሽን የተለያዩ ነገሮችን የሚያትም የሚያወጣ እንዲሁም ፎቶም ያወጣል መሰለኝ፣ እሱን እሱን የጨመረ ሙሉ መረጃ ያለው የህትመት ማሽን ይዤላችሁ መጥቻለሁ። አብራችሁኝ በመሆን በመከታተል ማለት ነው። ቪዲዮን like በማድረግ እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe እንድታደርጉ ፈልጋለሁ። ምክንያቱም የተለያዩ ቪዲዮዎችን እየለቀኩ እገኛለሁ። ለእናንተ ጠቃሚ ያልኳቸውን በተለያዩ መረጃዎች በየቀኑ እየተከሰትኩ ነው። እናንተም ደግሞ አብራችሁኝ ስላላችሁ subscribe፣ like ለምታደርጉኝ እጅጉን አድርጌ አመሰግናለሁ። አብራችሁኝ ቆዩ። ወደ ቪዲዮ እንሄዳለን። የመጀመሪያው የሚሆነው አባዱላ 2005 ሞዴል ዋጋ 1 ሚሊዮን 450 ሺህ ብር ነው የሚባለው። ካምቢዮ አውቶማቲክ ነው። ይህ መኪና አዲስ አበባ ነው የምታገኙት። ድርድርም ይኖረዋል። እስከ 1.4 ያልቃል ማለት ነው። በመቀጠል ሱዙኪ ኤቭሪ 2012 ሞዴል automatic transmission ያለው price ኡ 850 ይባላል። ይህም እስከ 8 ያልቃል ማለት ነው። ያሪስ sedan 3 ፒስቶን ነው። ሞዴሉ 2014 ነው። Transmission ኑ automatic፣ ዋጋው 1.1 ነው። ኪንግ ካብ 2LT 2LT ሞተር ያለው ሞዴል 1997፣ ሻንሲ አልቆረጠም። ሞተርም ንጹህ ነው። ግጭት የለውም፣ ጨውም የለውም። ዋጋው 900 ሺህ ብር ይባላል። ድርድር ይኖረዋል የተወሰነ፣ ከባለቤቱ ላይ ነው የሚወስዱት። ምርጥ መኪና ነች። ለተለያዩ ጭነቶች ልታገለግለን የምችል መኪና ነች። እቺ መኪናም መውሰድ ትችላላችሁ። በመቀጠል ድጋሚ ነው ያቀረብኩት። በነገራችን ላይ የሆነ ሰው ገዛዋለሁ ብሎ ሰዎችን ስለመለስኩኝ ሰዎች አይተውት እንዲመጡ ስለምፈልግ ነው። ኬሪ ካሪ ኪውኪው የምትባል መኪና ሞዴል 2007 ነው። 350 ነው ዋጋዋ። ርካሽ ነች። ለራይድም ትሆናለች። ይችን መኪና የምትፈልጉ ካላችሁ ኮድ 3 AA A 82 ነው። ይህንን ታርጋው ማለት ነው። ይህንን መኪና ለምትፈልጉ እጄ ላይ ይገኛል። ቪትስ 2001 ሞዴል transmission automatic የሆነ price ኡ 980 ሺህ ብር ይባላል። ድርድር አለው። ይህንንም መኪና ለምትፈልጉ ሊፋን manual ነው። 2007 ሞዴል 500 ሺህ ብር፣ ራይድ እየሰራ ያለ መኪና ነው። ኮድ 3 ነው ማለት ነው። ራይድ እየሰራ ያለ መኪና ነው። ይህንን መኪና ለምትፈልጉ እጄ ላይ ይገኛል ማለት ነው። 2E የ hatchback ነገር ነች። ሞዴል 1983፣ price ዋ 330፣ ድርድር አላት። በነገራችን ላይ ይቺ መኪና እጄ ላይ ትገኛለች። ለመንቀሳቀሻ ምናምን መጠቀም ፈልጉ ርካሽ ብላችሁ ስትመጡ እነዚህ መኪኖች ነው እኔ ጋር የምታገኙት። አምናችሁበት እንድትመጡ ስለምፈልግ ነው። ቪትስ ሞዴል 2001 transmission automatic፣ ባንክ አለው። 200 ሺህ ባንክ ብድር ሲኖርበት cash 850 ሺህ ትከፍላላችሁ። አጠቃላይ 1 ሚሊዮን 50 ሺህ ብር ይሸጣል ማለት ነው። በመቀጠል ያሪስ ነው። ሞዴል 2010 ነው። Transmission ኑ automatic ሲሆን price ኡ 1 ሚሊዮን 200 ሺህ ነው። ባንክ 450 ሺህ ስትከፍሉ ማነው ሲከፍልላችሁ cash ደግሞ 750 ከፍላችሁ በባንክ መውሰድ ትችላላችሁ ማለት ነው። እነዚህ መኪኖች እጄ ላይ ይገኛሉ። የምትፈልጉ ሰዓት ዛሬ፣ ነገ፣ ሰኞ ነገ ማክሰኞ ድረስ እነዚህ መኪኖች እጅ ላይ ይቆያሉ። አብዛኛው ሰዎች ከያዙት በኋላ መኪናውን ነገ ሄጄ ያለው፣ ተነገ ወዲያ ሄጄ ያለው፣ እንደዚህ ይላለው እያሉ የሚያላግጡ ሰዎች ስላሉ ነው የሚቆዩት እንጂ ወዲያው ወዲያው ስለሚገለባበጡ ይሸጣሉ ማለት ነው። በመቀጠል አንድ የማተሚያ ማሽን ይዤላችሁ መጥቻለሁ። ይህ ማሽን ማተሚያ ነው። የተለያዩ እንትኖችን ነገሮችን ሊያትምላችሁ የሚችል ሞዴል SF 5030 ነው። ከተገዛ 7 ወሩ ነው። ብዙ አልሰራም ብሎኛል ባለቤቱ። አልተጠቀምኩበትም። እኔ ሌላ የተሻለ ከፍ ያለ ስለፈለኩኝ ከፍ ያለውን እየተጠቀምኩ ስላለው ይሄንን አስቀምጫለሁ። እንደዚህ ውስጡን ማሽጌ ከላይም እንትን ብዬ ብሏል እና ዋጋው 250 ሺህ ነው የሚለው፣ ድርድር አለው፣ ድርድር አለው። አሁን እነዚህ አዲሶቹ እስከ 300 400 ሺህ ብር እየተሸጡ ይገኛሉ። ስለዚህ ይህን ማሽን አገር ውስጥ ነው ያለው። በሰው ላይ ቅናሽ የምትፈልጉ ሰዎች ካላችሁ እንደዚህ ማተሚያ ቤት ከፍታችሁ የተለያዩ የህትመት ስራዎችን መስራት የምትፈልጉ ካላችሁ ከሰው ላይ እንደዚህ አሁን ይሄ ድርድር አለው፣ የተወሰነ ይቀንስላችኋል። ተከራክራችሁ ያለበትን ሁኔታ አይታችሁ መግዛት እንደምትችሉ ልነግራችሁ እወዳለሁ ማለት ነው። እንግዲህ ይሄንን የምትፈልጉ ስልክ ቁጥሩን አስቀምጥላችኋለሁ። በስልክ ቁጥሩ ሰውየውን ማግኘት ትችላላችሁ ማለት ነው። ማሳሰቢያ፣ ከዚህ በፊት ትናንትና በለቀኩ ቪዲዮ ላይ ብዙዎቻችሁ ይስተካከል ያላችሁት ነገር አለ። የመረጃ ችግር ነበረ። መረጃውን ነገ በደንብ ከህብረት ማነው ከአዋሽ ባንክ ጋር በማውራት የዚህን መረጃ ሙሉ መረጃውን አቀርብላችኋለሁኝ። እንዲሁም በውጭ ሀገር ያሉትም ጥያቄ ስለሆነ በውጭ ያለነው ቤተሰቦቻችን እንዴት አድርገው የዚህ እድል ተጠቃሚ እንደሚሆኑ ሙሉ መረጃውን እሰጣለሁኝ። ለተሳሳተው መረጃ ያው እኔ ብቻ ሳልሆን ሌላ ሰው ተሳስቶ ስላሳሳተኝ ይቅርታ ጠይቃለሁኝ። ይህን ነው ልላችሁ የምወደው። እንደተለመደው ይህንን ቪዲዮ ስትመለከቱ like ማድረግ፣ subscribe ማድረግ እንዲሁም ደግሞ ለወዳጅ ዘመዶቻችሁ ይህንን መረጃ ማካፈል አትርሱ። ምክንያቱም ብዙ ሰዎች መረጃ አጥተው የመረጃ እጥረት አለ። Social media ላይ ውሸትና የተጋነነ ነገር ነው እየወጣ ያለው። እኔ ግን በተሰጠኝ መረጃ መሰረት ነው። የእውነት አንድ ነገር ዝንፍል ካለች እኔ ጭንቀት ነው የሚውጠኝ፣ ጭንቀት ለእናንተ እጨነቃለሁ። እና ከዚህ አንጻር መረጃዎችን share ማድረግ አትርሱ። Share አድርጉት። Subscribe ስታደርጉ ደግሞ የደውል ምልክቷን ማብራት አትርሱ። ምክንያቱም የዘወትር ቪዲዮ እንዲደርሳችሁ አብራችሁ ይላላችሁ። Subscribe፣ like እያረጋችሁ፣ comment እያረጋችሁ፣ በ comment መስጫው ላይ ደግሞ comment እያረጋችሁ ለምትከታተሉኝ እጅጉን አድርጌ አመሰግናለሁ። በነገራችን ላይ comment መስጫው ከ profile ኤ ከታች በኩል comment የሚል አለ። Comment የሚለውን ነካ ስታደርጉት ባዶ ክፍት ቦታ አለ። ሰዎች የሚጻፉትን እዛ ጋ ነው የምታገኙት። አስተያየት feedback ኣቸውን ማየት የምችሉ፣ ስለ ቪዲዮ የተሰጠውን የተለያዩ ሀሳቦችን የምታነቡበት እዛ ጋ ነው። የማታውቁ ሰዎች comment የሚለውን ከ profile ኤ ስር ያለውን ጫን ትሉና ይሄን ቪዲዮ የምትመለከቱ እዛ ላይ የምትፈልጉትን አይነት ሀሳባችሁን ግልጽ ማድረግ ትችላላችሁ ማለት ነው። ሀሳብ አስተያየታችሁን እቀበላለሁ። አብራችሁ ስላላችሁ እጅጉን አመሰግናለሁ። ለዛሬ ይዤ የመጣሁት ይሄን ይመስል ነበር። Bye bye።